ስነ ጽሁፍ እንሄዳለን። ሁላችንም እናድምጠው።
የተወደዳችሁ የክርስቶስ ቤተሰቦች እንደምን አመሻችሁ። የእግዚአብሔር ስም ዛሬ ነገም ዘወትርም ለዘላለም የተመሰገነ ይሁን። ሐሰተኛ ማን ነው የሚል አንድ ጽሑፍ አለ። ረዥም ነው፣ ግን የመጀመሪያውን ክፍል ብቻ አነብላችኋለሁ። መጽሐፍ ቅዱስን መሰረት ባደረገው የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን አስተምህሮ መሰረት ምዕመናን ከራሳቸው ሊያርቋቸው ከሚገባቸው ልማዶችና ኃጢአቶች መካከል አንዱ ሐሰት ነው። ሐሰት ሐሰተኛ ነገርና ሐሰተኛ በመጽሐፍ ቅዱስ የተጠላና የተናቀ ድርጊት ነው። መጽሐፍ ቅዱስ መላልሶ ስለ ሐሰት ከየት መጣነት ስለሚያስከትለው ጉዳትና ምዕመናን ከሐሰት መጠበቅ እንዳለባቸው ይመክራል። የሐሰት ዘር ለመጀመሪያ ጊዜ ሕልውና ያገኘችው በሳጥናኤል ልቦና ውስጥ ሲሆን የተዘራችውም በሰማይ በመላእክት ከተማ ነበር። ዲያብሎስ የተባለው ሳጥናኤል ሐሰትን በልቦናው አስቦ ተደፋፍሮ የእነዚህ ፍጥረታት መላእክት ፈጣሪ እኔ ነኝ አለ። ምንም እንኳን ሌላውን ሊፈጥር ቀርቶ እሱ ራሱ ፍጡር መሆኑን ቢያውቅም ታላቅ የመሆንና ከሌሎች የመብለጥ ክፉ አባዜ ስለተጠናወተው በሐሰት እኔ ፈጣሪ ነኝ ለማለት በቃ። በዚህም እግዚአብሔር ያ መልካም እንደሆነ አየ ተብሎ በተነገረለት በእግዚአብሔር ስነ ፍጥረት መካከል መልካም ያልሆነውን ዘር ዘራ። ዘፍጥረት ምዕራፍ 1 ቁጥር 10። ሳጥናኤል ከክፉ መዝገቡ ማለትም ከልቦና ያወጣው ሐሰት ለጉዳትና ለውርደት ቢዳርገውም ሊማርበትና ሊጸጸትበት አልቻለም። ይልቁንም እርሱ በተዋረደበት ሐሰት የሚያዋርዳቸውን ይሻ ጀመረ። ወደ ገነት በመግባት ክፋት፣ ሐሰትና ማታለል ምን እንደሆኑ የማታውቀውን ሔዋንን ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ በማለት ፍጹም ውሸት ዋሻት። ዘፍጥረት ምዕራፍ 3 ከቁጥር 4 እስከ 6። ይህ ክፉ ባለጋራ በዚህ ንግግሩ እናታችንን የዋሸ ብቻ ሳይሆን በባህሪው እውነት የሆነውና እውነትነት የሚወደው አምላካችንን ውሸተኛ አድርጎ አቀረበ። በዚህ መሰረት ሐሰት በዓለም ባለመላእክትና በሰዎች መካከል ተዘራች። ይህንን ታሪክ በማስተዋል ልናጤን የምንረዳቸው ነገሮች አሉ። ሐሰት ምንጯ ዲያብሎስ እንደሆነ፣ የሐሰት ምክንያት በልጦ ለመገኘት፣ የወደዱትን ለማግኘት፣ ሌላውን ለማሳሳት፣ የሐሰት መጨረሻም ራስን ለጉዳት ለመዳረግና መልካም የሆነውን የእግዚአብሔርን ስራ መልካምነቱን እንዲያጣ ማድረግ ብሎም ሌላውን ለተወሳሰበ ችግር መዳረግ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ ዲያብሎስ የሐሰት አባት መሆኑን አስረድቷል። እናንተ ከአባታችሁ ከዲያብሎስ ናችሁ፣ እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰት ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነውና ብሏል። ዮሐንስ ምዕራፍ 8 ቁጥር 44 እስከ 45። ምዕመናን፣ እስቲ ቆም ብለን ይህንን ቃል እንመርምረው። የታላቁ የአብርሃም ልጆች እንደሆኑ የሚያስቡ በእርሱም የሚመኩ ነገር ግን እውነት የሆነው ማሰብ መናገርና መስራት በተሳናቸው ጊዜ የተባሉትን አላስተዋላችሁምን? እናንተ ከአባታችሁ ከዲያብሎስ ናችሁ ተባሉ። በውኑ ዲያብሎስ ፈጥሯችኋልን? ወይስ ወልዷችኋል? በፍጹም። እንግዲያውስ የዲያብሎስ ገንዘብ የሆነ ሐሰት በያዙ ጊዜ ማለት ሕይወታቸው በሐሰት በተመላሽ ጊዜ የዲያብሎስ ልጆች እንደተባሉ እናስተውል። እኛስ የማን ልጆች ነን? በእኛና በሐሰት መካከል ምን ያህል ርቀት አለ?
ይህንን የጌታችንን ቃል በሚገባ የተረዳው ቅዱስ ጳውሎስ በዲያብሎስ መንገድ ተጠምደን ከእውነት እንዳንስት፣ ሕይወታችንን ለአሳርና ለጉስቁልና እንዳንዳርግ፣ ዲያብሎስ በሐሰት ድርጊቱ ከፈጣሪው እንደተለየ እንዳንለይ፣ ስለዚህ ውሸት ሁሉ አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ብሏል። ወደ ኤፌሶን በላከው መልእክቱ ምዕራፍ 4 ቁጥር 25። ሐዋርያው የተጠመቁ ምዕመናን የአንዱ የክርስቶስ ብልቶች ስለሆኑና በአንዱ አካል አንድ ስለሆኑ ራሱን ሊዋሽ የሚችል ስለሌለ ውሸትን አትነጋገሩ አለ። እስቲ ራስዎን ይጠይቁ። ፈጣሪውን፣ ራስዎን፣ የትዳር አጋሮን፣ ወላጆን፣ ባልንጀራውን፣ መስሪያ ቤቱን፣ ሀገሩን ዋሽተው ያውቃሉ? ሌላውን መዋሸት ራስን መዋሸት ማታለል እንደሆነስ ተረድተው ያውቃሉ? በራእየ ዮሐንስ መጽሐፍ ደግሞ ሁለተኛው ሞት ማለት የዘላለም ሞት ይሞቱ ዘንድ ካላቸው መካከል ሐሰተኞች እንደሚገኙበት ተገልጧል። ዳሩ ግን የሚፈሩና የማያምኑ የርኩሳን፣ የነፍሰ ገዳዮችም፣ የሴሰኞችም፣ የአስማተኞችም፣ ጣዖትን የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛው ሞት ነው እንዲል ዮሐንስ ራእይ ምዕራፍ 21 ቁጥር 8። በሌላኛው ምዕራፍ ደግሞ ወደ ሕይወት ዛፍ ለመድረስ ተከልክለው ልቅሶና ጥርስ ማፋጨት ባለበት በውጭ የሚቀሩት እነማን እንደሆኑ በተነገረው ውስጥ ውሸትን የሚወዱና የሚያደርጉ እንዳሉበትም ተነግሯል። የዮሐንስ ራእይ ምዕራፍ 22 ቁጥር 15። ጽሑፉ ረዥም ነው። ያዘጋጁት ቀሲስ ስንታየው አባተ።